ሰላም ሰላም ውድ ቤተሰቦቻችን፣ የቻናላችን ቤተሰቦች፣ የፕሮግራማችን ተከታታዮች፣ ይቅርታ፣ በያላችሁበት የተከበረው ሰላምታችን ይድረሳችሁ። በአብዲ ራዋ ቲዩብ አባትና ልጅ አብዲና ፓቻ ሁለተኛውን ሳምንት የተወዳጁን የእንግሊዝ ፕሪሚየር ሊግ የጨዋታ መርሃ ግብሮችን ታሳቢ አድርጎ በአሜክስ ስቴዲየም የሚደረገውን የብራይተንና የማንቸስተር ዩናይትድን ከጨዋታ በፊት ያለውን አጭር ግምገማ ይዘን መጥተናል። እንደምን አላችሁ አድማጮቻችን? ብራይተን ባለፉት ጥቂት ዓመታት የማንቸስተር ዩናይትድ ፈታኝ እንዲሁም ደግሞ የበላይነትን በመያዝ በቀላሉ ማንቸስተርን ከሚያሸንፉ ቡድኖች ዲዘርቢ ራሳቸውን በ profile ኣቸውን የእግር ኳስ የስልጠና ዘመናቸውን ጣራ እንዲነካ ከፍ እንዲል ስራ ከሰሩበት፣ ውጤታማ ካደረጉበት፣ ቴንሃግ ላይ ጫና ከፈጠሩበት የውድድር ዘመን ሲታሰብ ባለፈው ሳምንት የመክፈቻ ጨዋታው ያደረጉበትን እንቅስቃሴ ስናስተውል ማንቸስተር ዩናይትድ ባለፉት ዘመናት፣ ባለፉት ጊዜያት፣ ባለፉት የውድድር ዓመታት የነበረውን ፈተና ዛሬም በቀላሉ ይላቀቃል ወይ፣ በቀላሉ ከዚህ ፈተና አልፎ በድል ከአሜክስ ይመለሳል ወይ የሚለው ያልተጠየቀ ያልተመለሰ ጥያቄ ነው። እንደ ወትሮው ሳይሆን በሚፈልጉበት ቦታ፣ በጎደላቸው ስፍራ፣ ባሰላሰሉበት መጠን ቴንሃግ፣ የክለቡ ቴክኒክ ዳይሬክተርና coaching staff የፈለጓቸውን ተጫዋቾች አምጥተዋል። አንድ ወይ ሁለት ዝውውሮች የሚቀሩ ቢሆንም በተከላካይ በኩል ሙሉ በሙሉ ለውጥ ተደርጎ ነው የዛሬውን ብራይተን በሜዳው የሚገጥሙት። አስቸጋሪ ቡድን። ወጣት የ31 ዓመት አሰልጣኝ የቀጠረው ብራይተን የካሲሜሮና የኤሪክሰን ታናሽ የሆኑት አሰልጣኝ ታላላቆቻቸውን ወደ ላይ ይገጥማሉ። የባለፈው ሳምንት የአብዲ ራዋ ቲዩብ በፓቻና በአብዲ ከመረጥናቸው best 11 በሁለቱም በኩል በተቃራኒው አንዳንድ ተጫዋች ሲኖር፣ ነገር ግን ሁለቱም ዛሬ እርስ በርስ ይገናኛሉ። የማንቸስተሩ ማዝራዊና የብራይተኑ ሚቶማ። ላለፉት 2 ዓመታት በድንቅ ችሎታው ስናደንቀው ስናወድሰው የነበረው ጃፓናዊ የኳስ ጠቢብ ከጉዳት ከተመለሰ በኋላም የእግር ኳስ ክህሎቱን ተጫዋቾችን የሚያልፍበትን መንገድ በተደጋጋሚ ስናደንቅ ቆይተናል። እንዲሁም ባለሜዳው የኮትዲቯሩ ወጣት የክንፍ ተጫዋች አዲንግራ በየዓመቱ የሚያሳያቸው በተለይ እስከሚደክም ድረስ፣ አካላዊ ብቃቱ እስከሚዝል ድረስ የትኛውንም ቡድን በማስጨነቅ በጠንካራነቱ ይታወቃል። ብራይተን በዓለም ሪከርድ፣ በእንግሊዝ ሪከርድ ትላልቅ ተጫዋቾችን ሸኝቷል። ጥንት እነ ዌስትሃም ሪዮ ፈርዲናንድን፣ ላምፓርድን፣ ሲንክለርን፣ ጆይ ኮልን፣ ካሪችን በርካታ ተጫዋቾችን እያመረተ ለፕሪሚየር ሊጉ ቀላቢና ሰናቂ ነበር። እነ ብራይተን ከቅርብ ጊዜ ወዲህ ማካሊስተርን፣ ካሴዶን፣ እነ ኩኩሬላን ቁጥር ስፍር የሌላቸውን ተጫዋቾች እያቀበለ፣ እያበቀለ፣ እየሰደቀ በካፒታሉ ከፍ ብሏል። ዘንድሮም ላላናን እንዲሁም ፓስካል ግሮስን ወደ ጀርመን፣ ላላናን ወደ ቀድሞ እናት ክለቡ ሳውዛምፕተን ሸኝቷል። እነ ጣሃን በጋራ ስምምነት መሐመድ ዳውድን በጋራ ስምምነት ማሰላማ ብሎታል።
መሐመድ ዳውድ
ማንቸስተር ዩናይትድ የቴንሃግ ህልምና ትልም እቅድና ፍላጎት ተሟልቶ ዛሬ ለመጀመሪያ ጊዜ በአያክስ አብሮ የተጣመሩትን ሁለቱን የኒዘርላንድና አርጀንቲና ብሔራዊ ቡድን ተጫዋቾችን ሊያጣምሩ ይችላሉ ተብሎ ይጠበቃል። ይህ ከሆነና ከዳሎት ውጭ አራቱም የኋላ ተጫዋቾች ኦናናን ጨምሮ በኒዘርላንድ በሊጉ የሚታወቁ ናቸው። ማዝራዊ፣ ኦናና፣ ዴሊትና አሌሳንድሮ ማርቲኔዝ። ከፊት ለፊት ያሉ ደግሞ ሌሎች ሆላንዳውያን አሉ፣ እነ ዝርኪዝን ጨምሮ። ስለዚህ የማንቸስተር ዩናይትድ አዲስ ፈራሚዎች የማንቸስተር ዩናይትድ በቀጣይ 36 ጨዋታዎችን አብረው ሊፋለሙ የቴንሃግን ፍላጎት፣ የቴንሃግን ጥንስስ፣ የቴንሃግን እርሾ ከጫፍ ሊያደርሱ ወይም ደግሞ በአደባባይ እያዩ የቴንሃግን ስንብት ሊያበስሩ ይችሉ ይሆን ብለን የምንጠረጥርበትን squad በሚችሉት አቅም አቋቁመዋል። በበኩላችን የግሪንውድ የተያዘበት መንገድ፣ ሳንቾ የተያዘበትን መንገድ ስናስብ አቻችሎ፣ ተቻችሎ፣ ተማክሮና ተመካክሮ ሁለቱን ልጆች በግራና በቀኝ ቢያቆይ ማንቸስተር ዩናይትድ ትልቅ ግብአቱን ከውስጡ አጥቷል ነው የምንለው። ግሪንውድ በብሔራዊ ቡድኑም በሀገሩ አኩርፎ ጃማይካን የመጀመሪያ ተመራጭ አድርጎ ዛሬ በማርሴ በዛሬው የማንቸስተር ዩናይትድ ተጋጣሚ የብራይተን የቀድሞ አሰልጣኝ ዲዘርቪ እየጎላ እየጎመራ የመጣ ልጅ ነው። ባርሴሎና፣ ጁቬንቱስ ፈላጊዎቹ ነበሩ። ይህ ድንቅ የኳስ ጠቢብ ቫንፔርሲን እንደሚተካ ከ2 ዓመት በፊት ፕሮግራማችን ስንጀምር ስለ ግሪንውድ ያለንን አድናቆት፣ ያለንን ልዩ ትኩረት ገልጸን ነበር። ሳንቾም የተያዘበት መንገድ ጤናማ አልነበረም። ስለዚህ ብዙ ተጫዋቾችን በመግፋት፣ ከአሰልጣኙ ጋር ባለመግባባት፣ ለአሰልጣኙ በመጨረሻው ቀን FA Cup ላይ ባሳዩት ብቃት የተሰጣቸው የኮንትራት ማራዘሚያ እያንዳንዱ ጨዋታ የዛ ሂሳብ ማወዳደቂያ ተደርጎ ከዚህ በኋላስ፣ ከዚህ በኋላስ፣ ከዚህ በኋላስ እየተባለ ብብታቸው ውስጥ ፈንጂ ተጠምዶ ከድል ውጭ ሽንፈት ለተቃዋሚዎቻቸው፣ ለሚጠሏቸው ሰዎች እንደ ብስራት ይታያል። ቴንሃግ በሜዳ ውስጥ 3 ነጥብ፣ ከሜዳ ውጭ ወደ 78 ሺህ ደጋፊን የማሳመን ስራ ይጠበቅባቸዋል። የመጀመሪያው ፈተና ከቅርብ ጊዜ ሪከርድ አንጻር ማንቸስተር ላይ የበላይነት ያለው ብራይተን የፈተናቸው ጅማሬ ይሆናል። ከማንቸስተር ዩናይትድ ሽንፈት በላይ የቴንሃግ ስንብት በእጅጉ በጉጉት እየተጠበቀ ብዙዎቹ ከዚህ ምድር ሲያርፉ ቴንሃግ በዛ ወንበር ላይ ወንበራቸውን አሙቆ ቀጥለዋል። ነገር ግን እንደ ኤሌክትሪክ ወንበር ፋታ የሚሰጥ አይደለም የዘንድሮ የኦልትራፎርዱ መቀመጫ። ስለዚህ ኮሜንታተሮቹ ከሚገቡ ኳሶች፣ ከሚቆጠሩ ግቦች፣ ከጨዋታው አስተላላፊ በአጠቃላይ የምንሰማው የቴንሃግን ቆይታ በተለይ ማንቸስተር ዩናይትድ የሚመራ ከሆነ በዓለም ላይ ያለ ሚዲያ በሙሉ ስለ ሰውየው የአምናና የካቻምናን ስጋት ሰልሰው ዛሬም አርዕስተ ዜናቸው የሚሆነው እሱ ነው። ስለዚህ ሰውየው በሜዳ ውስጥ ብቃት፣ ከውጭ ደግሞ በተቃዋሚዎቻቸውና በተቃራኒዎቻቸው ላይ በአፋቸው ስፖንጅ በማስቀመጥ ኒዘርላንዳዊ ግስጋሴያቸውን ይቀጥሉ ይሆን? በጣም ያጓጓል። ከኋላ የአገራቸው ልጅ ዲሊት፣ ከፊት ለፊት የአገራቸው ልጅ ዝርኪዚ የሰውየውን ሕልውና፣ የሰውየውን በእግር ኳስ ሕይወታቸው ማንቸስተር ውስጥ የመሰንበታቸውን ኃላፊነት 100% ተቀብለው ወደ ሜዳ ይገባሉ። ማንቸስተር ጫና ያለበት ይመስለናል። የስቴዲየሙ አለመመቸት ለማንቸስተር ካለፉት ሪከርዶች ጋር ሲታይ የደጋፊው በግማሽ ልብ እሳቸውን የሚደግፍበት፣ እንዲሁም ወጣቱ ብላቴናው ከአብዛኛው የእንግሊዝ ፕሪሚየር ሊግ ተጫዋቾች ከአብዛኛው በዕድሜ የሚያንሰው ይህ የኳስ ጠቢብ ከቴንሃግ ጋር ምን አይነት ታክቲካዊ ፊልም ያደርግ ይሆን? አድማጮች፣ ይህ ፕሮግራም እንደተጠናቀቀ በቪላ ፓርክ አርሴናል ከአስቶን ቪላ ጋር የሚያደርገውን ጨዋታ የጨዋታ ግምገማ ባጭሩ እናደርጋለን። አብዛኛው የሚዲያ ሰዎች፣ አብዛኛው የእግር ኳስ ቤተሰቦች አምና አርሴናልን ከዋንጫ ያናጠበው፣ ያስቀረው፣ ጎትቶ ለሲቲ ያመቻቸው አስቶን ቪላ መሆኑን ብቻ ነው የሚዘክሩት። ሁለቱ ቡድኖች በክፍተቶቻቸው የሞሏቸውን ተጫዋቾች ግንዛቤ ውስጥ ስናስገባ የአንድ መንደር አብረው በአካባቢ ውስጥ በዕድሜ ሊያዩ እንጂ ያ መንደር ድንቅ ስፔናውያንን የሚያበቅል በሶሲዳድ ጠርዝ ከውቅያኖሱ ጀርባ ጉፔስኬ በተባለ መንደር አስገራሚ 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 አሰልጣኞች የሚፈልቁበት አካባቢ ዜጎች ናቸው። ኡናይ ኤመሪ፣ አርቴታ፣ ዣቪ አሎንሶ፣ ኢራዮላ፣ ማንን ጠርተን ማንን እንተዋለን? እዛ አካባቢ በርካታ አሰልጣኞች በቅለዋል። የዛ አካባቢ በጠረኑ የታወዱ፣ በአካባቢው የወፎች ዜማ አብረው የቦረቁ፣ የአካባቢውን ውሃ አብረው ጠጥቶ በአንድ ላይ ያደጉ፣ ስለ እግር ኳስ ፍልስፍና እንደ ብራዚላውያንና አርጀንቲናውያን ውቅያኖስ ጠርዝ ቁጭ ብሎ እንደሚተርኩ አዛውንቶች ስለ ኳስ እየቀሰሙ ያደጉ ሁለት በአንድ ቀበሌ ወይም በአንድ ክፍለ ከተማ ውስጥ እንዳደገ ሰው እጅግ በጣም አነስተኛ ቁጥር ካላት ምስኪን ከተማ ወጥተው የዓለምን እግር ኳስ የተቆጣጠሩ ሁለት የአንድ ቀበሌ ነዋሪዎች ፍጥጫ ነው እኛ የምንገመግመው። ከዚህ ፕሮግራም መጠናቀቅ በኋላ የጉፐስኬው የመንደር ልጆች ፍልሚያ ወይም እንደ አዲስ አበባ ወጣ ብሎ እንደ ቃሊቲ ወይም ደግሞ ወጣ ብሎ እንደ ሞጆ፣ በዛ በኩል አለፍ ብሎ እንደ ደብረ ብርሃን በትንሽ ከተማ ውስጥ የሚኖሩ ሁለት አሰልጣኞች ፍጥጫ ነው። እሱን ከዚህ ፕሮግራም መጠናቀቅ በኋላ በሰፊው እናያለን። ዝውውሮች፣ በርካታ ዝውውሮች ከጫፍ ደርሰዋል። የዝውውር ጉዳይ አልሞላ ብለዋል። ጉድለታቸውን ለመሙላት እንደ ቼልሲ ያሉ ክለቦች ደግሞ ከአሰልጣኞቻቸው አቅምና ፍላጎት በላይ አላፊ አግዳሚውን እየያዙ የሚሸኙትና የሚያመጡትን ለቁጥር እስኪታክት ድረስ ዛሬም ተጠምደዋል። ፓቻ በእነሱ ዙሪያ በሰፊው ይመጣል። አሜክስ ነጭና ሰማያዊዎቹ ቀያይ ሰይጣኖቹን ያስተናግዳሉ። ብራይተን ከማንቸስተር ዩናይትድ አጭር የጨዋታ ግምገማ። ፓቻና አብዲ ነን። በአባትና በልጅ የሚዘጋጀው ዩቲዩብ ቻናል ፕሮግራሙን ሲጀምሩ like በማድረግ ከወደዳችሁት ደግሞ share አድርጉ። ፕሮግራሙን አዲስ የምታደምጡ ወዳጆቻችን፣ ቤተሰቦቻችን መሆን ከፈለጋችሁ subscribe አድርጉ። በፕሮግራማችን ፍትሐዊነት ከጎደልን፣ የመረጃ ምንጫችን አሳማኝ ካልሆነ፣ አቀራረባችን ግድፈት ካለው በ comment መስጫው አርሙ፣ እንታረማለን። እኔም እንደ አባት፣ ፓቻም እንደ ልጅ፣ በተለይ ለአድማጮቻችን እሱ እንደ ወንድም፣ እኔ ደግሞ እንደ ጓደኛና እንደ አባት የምትሰጡንን አስተያየት ያለምንም ማመንታት እንቀበላለን። አስተያየታችሁን በእጅጉ ተከማችቶ ሁለት pad ሊሞላ ደርሷል። የፕሮግራማችን አዲስ አባል የሆነችው ልጃችን በነገው ዕለት የአድማጮችን አስተያየት ታቀርብልናለች። የወደፊቷ የሕይወታችን ተስፋ፣ የወደፊቷ የ political analysis ተማሪ የምትሆነው አዕላ አብዲ ራዋ ፕሮግራማችን በክረምቱ ተቀላቅላለች። የበለጠ በሁለት ልጆች የተከበበ አንድ አባት በሴት ልጅ በወንድ ልጅ ፕሮግራማችንን ትቀላቀላለች። የክረምቱን የነፃ አገልግሎት ለመስጠት ከኛ ጋር ፈቃደኛ ሆና ዝግጅቷን አጠናቃለች። የአድማጮቻችን አስተያየት ነገ በትንሿ ልጃችን በአዕላ አብዲ ራዋ የሚቀርብ ይሆናል። ከፕሮግራማችሁ አስተያየት በላይ ልጃችንን የፕሮግራሙ አባል አድርገን መምጣታችንን ከወዲሁ ልናስተዋወቅ እንፈልጋለን። ብራይተን ከማንቸስተር፣ ፓቻ፣ ባጭሩ እንገምግም። ለቴንሃግ ለሶልሻየርም ፈታኝ የነበረው የዲዘርቢ ቡድን ነው። ተጫዋቾችን
በፊት ፖተር እያለ
ፖተር እያለ፣ thank you። ግን አብዛኛው ተጫዋቾች ቢሸኙም ባለው የገንዘብ አቅም ብዙ ያልተነገረለት፣ ብዙ ያልተወራለት ከሊድስ የመጡ ወደ 44 ሚሊዮን የፈጀ ተጫዋች አለ። ሌሎችን አምጥተዋል። ተጫዋች ባያመጡም ፕሮጀክቱ ጠንካራ ነው። በአጭር ጊዜ ፕሪሚየር ሊግ ውስጥ ወዝ ያለው፣ ፈካ ያለ፣ ትላልቆችን የሚፈትን ቡድን መስራት ተችሏል በብራይተን ቤት። ማንቸስተርም እኚህ እንግሊዛዊ ባለሀብት ከመጡ በኋላ የጠየቁት ሰምሮ ጉዳት ባይኖር እነ ዮሮን በፕሪሚየር ሊግ ውስጥ ጥሩ ተፎካካሪ ቡድን በዚህ በትንሽ ዓመት የምናየው ዘመን ቅርብ ነው። እስኪ ስለ ጨዋታው ቅድመ ግምገማ አጭር ነገር ለአድማጮች እናድርስና ጨዋታው ከተጠናቀቀ በኋላ ደግሞ በጥልቀት ጨዋታውን እንገመግማለን። መጀመሪያ ግን ለአድማጮች ጨዋታውን ከማየታቸው በፊት በመረጃ ደረጃ ማቅረብ ያለብንን ነገር አቅርበን ፏ ባለ ሁኔታ ጨዋታው እንዲከታተሉ እናመቻቻለን።
እሺ፣ እንደምን ቆያችሁ አድማጮቻችን። ሁለቱ ክለቦች በዚህ የአንድ ሳምንት ብቻ በቀረው የዝውውር መስኮት የተሳካ ቆይታ አድርገዋል። ከሌሎች የእንግሊዝ top six ክለቦች ከቪላ ውጪ እና ዌስትሃም ያደረጉት ዝውውር የተሻለ ቢሆንም ነገር ግን የብራይተን የተመጣጠነ ወጪና ገቢን ያማከለ እንዲሁም በተሻለና በወጣት ተጫዋቾች በወጣት አሰልጣኝ ለመመራት ያደረጉት ዝውውር ይህም ፕሮግራም በምናሰናዳበትም ወቅት ሁለት ተጫዋቾችን ለማስፈረም ከስምምነት ላይ ደርሰዋል። የክለቡ የምንጊዜም ሪከርድ ፈራሚ የሆነው ሩተር ከሊድስ እንግዲህ ያለፈው ሳምንት እንደተቀላቀለ አብዛኛው የእግር ኳስ ቤተሰብ በሚዲያ በኩል ያዳመጠ ወይም ያየ ይመስለኛል ከተጫዋቹ ዝውውር ጋር። እንዲሁም ሚቲያ ከአርኔ ስሎት ጋር በፌይኖርድ ጥሩ የውድድር ዓመት ቆይታ ያደረገ የክንፍ አጥቂ ባለፈው ጨዋታ ከኤቨርተን ጋር ያንግን ፈተና የሆነበት የክንፍ ተጫዋች ነበር። በጨዋታው እንዲያው የተወሰኑ ጉዳቶች አጋጥመውት ተቀይሮ ወጥቶ ነበር። ነገር ግን አሰልጣኙ ትናንት በሰጡት ጋዜጣዊ መግለጫ ተጫዋቹ ለዚህ ለአሜክሱ ፍልሚያ ብቁ እንደሆነ ገልጸዋል። እሱንም በዘንድሮ የውድድር ዓመት በፌይኖርድ በውሰት ላይ የቆየ ተጫዋች ነው። የኒውካስል ንብረት ሆኖ ከኒውካስል በ33 ሚሊዮን ፓውንድ ነው ማስፈረም የቻሉት። በተመሳሳይ ፌኖርድ ቤት ከአርኔ ስሎት ጋር የተሳካ ጊዜ ያሳለፈው አማካዩን ዊፈርን በተመሳሳይ በ32 ሚሊዮን ዩሮ ወደ 24 ሚሊዮን ፓውንድ በመክፈል ተጫዋቹንም አስፈርመዋል እና በብራይተን ቤት ያልተለመደ አንደኛ የገንዘብ አወጣጥና ጥራት ያለው ቡድን የመገንባት ይሄ የ European Cup ን ለመሳተፍ ዩሮፓ ሊግም ኮንፈረንስ ሊግም ከተቻለም ጥሩ ከተፎካከሩ ሻምፒየንስ ሊግም ገብቶ ለማጠናቀቅ በዚህ ወጣት አሰልጣኝ በአዲስ energy በአዲስ ፍላጎት አባ ከሁለተኛ ዲቪዚዮን ከጀርመን ቡንደስሊጋ ያመጡት አሰልጣኝ ነው። ይሄ ነው አሁን በፕሪሚየር ሊጉ አዲስ አዲስ ኃይል ብቻ በየክለቡ እያየን ነው። ወጣት አዲስ energy ያለው እና ብራይተን በዝውውሩ በኩል ተጠናክሮ ነው የመጣው። ለምሳሌ እነ ብራያን ጉርዳ የሚባል ጥሩ አማካይ ማስፈረማቸው እንዲሁም ኢብራሂም ኦስማን የሚባል ከኖርጋርድ ላንድ የሚባል ቡድን ከኦስትሪያ ቡድን ያስፈረሙት አማካይ የተሻለ ነው። በተለይ አማካዩና ተከላካዩን ያጠናከሩበት መንገድ የተሻለ ነው። አሁን ይህም ፕሮግራም አባ በምናሰናዳበት ሰዓት የሴልቲክ የተጠናቀቀው የውድድር ዓመት የዓመቱ ኮከብ ተጫዋች የተባለውን ኦሪልን በ30 ሚሊዮን ፓውንድ ከስምምነት ላይ ደርሰዋል። በተመሳሳይ በአርሴናልና በዩናይትድ እንዲሁም በሊቨርፑል አልፎ አልፎ በራደር ውስጥ እንዳለ ሲጠቆም የነበረው የፌነርባቸው በሁለቱም የተከላካይ ስፍራ በቀኝም በግራም መጫወት የሚችል በዩሮ ደግሞ ከቱርክ ጋር የተመለከትነውን ፈሪድ ኮጎግሉን በ30 ሚሊዮን በተመሳሳይ ሰዓት ከስምምነት ላይ ደርሷል። እንግዲህ እነዚህ ሁለት ተጫዋቾች ለዛሬ ጨዋታ አይድረሱ እንጂ ዘጠነኛና 10ኛ ፈራሚ ነው የሚሆኑት በብራይተን ቤት በዚህ የዝውውር መስኮት እና ለአሰልጣኙም የተደረገው በቂ ጥገናዊ ለውጥን ስናይ አሰልጣኙን ይሄ አባ ጤናማ የውድድር ዓመት እንዲያሳልፍ በዝውውርም እንዲሁም ኃላፊነቱን ዲዘርቢ አስቀምጦ በሄዱት ያጫወት መንገድ በዛ ላይ ደግሞ አባ የክሎፕ ታናሽ የክሎፕ ልጅ ብለው ነው ይሄ አባ አቆላምጠው ሲጠሩ ከአጫወት መንገዱ ከሚከተለው የአጫወት ዘይቤ ከዚህ ጋር በተያያዘ ለአሰልጣኙ የሚሰጠው ስም ከክሎፕ ጋር እያመሳሰሉት ነው። በተመሳሳይ እንግዲህ አባ ዩናይትድም በርካታ ተጫዋች ባያዘዋውር ያዘዋወራቸው ተጫዋቾች በ quality ና ጥገናዊ ለውጡን ስናይ ዩናይትድ ለሽግግር የሚያበቃ ጥሩ ስብስብን ይዞ ለአንድ የውድድር ዓመት የመቅረብን quality የጨመረ፣ በተለይ ከ PSR ሕግ ጋር ዩናይትድ ጠንከር ብሎ invest እንዳያደርግ የቡድኑ የወጪና የገቢን ጉዳይ እያመጣጠነ እንዲጓዝ በተጣለበት ገደብ መሰረት በአግባቡ እንግዲህ ሁለት ጥራት ያላቸው በ quality ያቸው ከፍ ያሉ በሙኒክን ደረጃ መጫወት የቻሉ ሁለት ተከላካዮችን አስፈርመዋል። በፊት መስመር ዚርኪዚን ጨምረዋል። ማዝራዊና ዴሊትን። በፊት ለፊት በኩል ደግሞ technically የመጀመሪያ ጨዋታ ላይ ከፍ አድርገን ያደነቅነውን ዘርኪዜን ጨምረዋል በስብስብ ውስጥ። ከተቻለ ደግሞ እንግዲህ ዩናይትድ የተቻለውን ጥረት እያደረገ ነው የማኑኤል ኡጋርቴን ዝውውር ለማጠናቀቅ። ትናንት ፓሪስ ሴን ጀርሜን ሞምፔሌን 6-0 ባሸነፈበት ጨዋታ በተመሳሳይ ኡጋርቴ የስብስቡ አካል አልነበረም። አሁንም ዝውውሩ በጥሩ ሂደት ላይ እንዳለና ተጫዋቹ ምናልባት በቀጣይ ሰዓታት ፓሪስ ሴን ጀርሜን ላይ ጫና አድርጎ ይሄ ዝውውር እንዲሳካ ለማድረግ የራሱን ጥረት እያደረገ ነው የሚገኘው። አባ፣ ወደ ጨዋታው ስንመለስ ብራይተን እስካሁን ከ top six ክለቦች ጋር ባለው የእርስ በርስ ግንኙነት የማሸነፍ ሪከርድ 43% ዩናይትድ ላይ በመያዝ ከየትኛውም ክለብ የተሻለ ሪከርድ አለው በግል። ዩናይትድ ደግሞ 43% የሽንፈት record rate በመያዝ ደግሞ በፕሪሚየር ሊጉ ብቸኛ ክለብ ነው ከብራይተን ጋር። የመሸነፍ rate ኡ 43% ከአንድ ቡድን ጋር በእርስ በርስ ግንኙነት። ይሄ ከፍ ያለው አባ ለተከታታይ 4 ዓመት በአሜክስ ሽንፈት አጋጥሟቸዋል ዩናይትዶች። ከዚህ ጋር በተያያዘ የብራይተን ማንቸስተር ላይ ከቅርብ ዓመት በኋላ ከፍ እያለ መምጣት የተሻለ ሪከርድ እንዲይዙ አስችሏል። በመክፈቻ በሳምንት የመጀመሪያ ሁለት ሶስት ጨዋታዎች ውስጥ ዩናይትድ ለተከታታይ ጊዜ ሁለት ጨዋታ የመክፈቻ ጨዋታዎችን ካሸነፈ ትንሽ ቆየት ብሏል። በ2017-18 የውድድር ዓመት ነው ማሸነፍ የቻለው። ከቀሩት አምስት ጨዋታዎች ሶስቱን ሲሸነፍ ሁለቱን አቻ መውጣት ችለዋል እና የመክፈቻ ሳምንት የሚኖረው fixture ለዩናይትድ ባለፉት ዓመታት መልካም የሚባል አይደለም። ይህንን ተከትሎ የብራይተን የማሸነፍ rate፣ ይህ የዩናይትድ በመክፈቻ ጨዋታ ያለው ዝቅተኛ የማሸነፍ ባለፉት ዓመታት ከታየው ድክመት ጋር የዛሬውን ጨዋታ ግምቱን ለብራይተን አብዛኛው የሚዲያ ግምት የራሳቸው አቋማሪ ድርጅትም እንዲሁም ቢቢሲም ግምቱን ለብራይተን ነው የሰጠው። ነገር ግን ዩናይትድን ከፉልሃም ጋር ለተመለከተ የተጠናቀቀው የውድድር ዓመትን ይሄ ሪከርዶችን ብቻ ሳይሆን በዘንድሮ የውድድር ዓመት ዩናይትድ ምን አሻሽሎ መጣ የሚለውም ግምት ውስጥ አስገብተን መመልከት አለብኝ። እኔ በግሌ ስመለከት አባ ከፉልሃም ጋር በነበረው እንቅስቃሴ ለዩናይትድ ብዙ በጎ ጉዳዮችን ማንሳት የምንችላቸው አሉ። በጎ ጎኖች በተለይ ያለፈ ሪከርድ እኮ አባ በተጠናቀቀው የውድድር ዓመት የቴንሃግ ፍላጎት፣ የቡድኑ ጥራት፣ የጉዳቱን ሁኔታ ካየክ balance ኡን ያጣ ስብስብ ነው። አሁን ግን ቢያንስ ቡድኑ በመነቃቃት ረገድ በመጡ ተጫዋቾችም ያሉትም ተጫዋቾች በአግባቡ ጤንነታቸውን ጠብቀው መምጣታቸው ለዚህ የውድድር ዓመት ዩናይትድን በጥሩ ተስፋ ሊያሻግሩ እንደሚችሉ በመጀመሪያው ጨዋታ አይተናል። ይሄን ጨዋታ ግን ሚዛኑን ለብራይተን ከፍ አድርጎ መስጠትም አግባብ ያለው አይመስለኝም አባኔ በግሌ።
እኔ አንድ ድሮ ቢሆን የሚያስደስተኝ አሁን ደግሞ የሚያሳዝነኝ ነገር አለ። ድሮ እነ ጆን ባርነስ፣ ኢያን ረሽ፣ እነ በርንስሌ፣ እነ ራይት በነበሩበት፣ እነ ስቲቭ ማክማንመን፣ እነ ሬድናፕ፣ እነ ኢንስ በነበሩበት፣ እነ ሪድል በነበሩበት የሊቨርፑል ቡድን እንደዛ አይነት የሮይ ኢቫንስ ምርጡን ሊቨርፑል እያየሁ፣ በነ ግራም ሱነስ ጊዜ እያየን ሊቨርፑል ከማንኛውም ቡድን የጨዋታ ብልጫ ወስዶ ነገር ግን በማንቸስተር ዩናይትድ የበላይነት ሲጠናቀቅ በምናይበት ጊዜ የማንቸስተር ማንኛውም አይነት ሽንፈት እንደ ሎተሪ ነበር የምንቆጥረው የሊቨርፑል ደጋፊዎች። ሁለት የሊቨርፑል ደጋፊዎች ሻምፒየንስ ሊግም ፕሪሚየር ሊግም ስንበላ ሳያዩ ከዚህ ዓለም በሞት ተለይተዋል። እሸቱ ካሳና ደሳለኝ ኩሳ። በህይወቴ በሊቨርፑል ታሪክ ውስጥ በእጅጉ የሚያሳዝነኝ ነው። ለብዙ ዓመት በሽንፈት ሁለታችን የስኳር ህመምተኛ ሆነናል። እኔና ደሳለኝ ኩሳ። እሸቱ በክርስቲያን ሆስፒታል በሕክምና ላይ የነበረ የእናቶቻችን ልጆች ያህል የምንወደው ወንድማችን የካሙዙ ካሳ ታላቅ ወንድም እንደዚሁ ሊቨርፑልን እየደገፈ ዋንጫውን ስንበላ ሳያዩ ከዚህ ዓለም በሞት ተለይተዋል። ማንቸስተር የመረረ ጥላቻ ነበረኝ በዛን ዘመን።
እግር ኳሳዊ ከሆነ መንፈስ ውጭ በብዙ ብስጭት እንደ ደርቢው ስሜት ውስጤ ጥላቻ አለ። ነገር ግን በዓለም እግር ኳስ ውስጥ ማንቸስተር ያበረከተውን ስናይ የእያንዳንዱ የእንግሊዝ ፕሪሚየር ሊግ ማንቸስተር መሆንን ነው የሚፈልገው። ሊቨርፑልን፣ አዎ፣ በሻምፒየንስ ሊግ ሊቨርፑል፣ በፕሪሚየር ሊጉ ሊቨርፑል እና ማንቸስተር ዩናይትድ። ዛሬ ያ ዘመን ቀርቶ ማንቸስተርን በአንዳንድ ወቅታዊ ጊዜያዊ ውጤቶች even ቢቢሲ ስለ ብራይተን ግምት ምናምን ሲሰጥ ሁሉ የቀድሞ የማንቸስተርን flashback ወይም ደግሞ ትዝታን ታሳቢ አድርጎ እንዲህ እንዲህ አይነት ታሪክ ነበር ብሎ ማውሳት ነበረበት ነው ምለው። ለምን የኤሪክ ካንቶናን፣ የሚሼል ፕላቲኒ ለሊቨርፑሉ አሰልጣኝ ግራም ሱነስ ይህንን ልጅ ብትወስደው ይጠቅምሃል። የኦግዜር ተጫዋች ነበር መሰለኝ። ግራም ሱነስ መቀበል አልፈለገም። ሊድስ ዩናይትድ ተቀበሉ ነው ዊልኪንሰን። በዛ ዓመት የእንግሊዝ ፕሪሚየር ሊግ በአዲስ format ሲጀመር ነው 1992 በፈረንጆቹ። ካንቶና ፈረመ። የመጀመሪያውን ዋንጫ ሰጠ ለሊድስ ዩናይትድ። ፕላቲኒ አምጥቶ ከግራም ሱነስ ጋር በጨዋታ ዘመን ሊቨርፑል ከጁቬንቱስ ሲጫወት የስቴዲየሙ ሲፈርስ የሻምፒየንስ ሊግ አንዴ ጁቬንቱስ አንዴ ሊቨርፑል በሚወስድ ጊዜ ግራም ሱነስ እና ፕላቲኒ በሜዳ ስለሚተዋወቁ፣ በአውሮፓ ውስጥ ስለሚሸለሙ በጓደኝነት ነገረው። አልተቀበለውም። ሊድስ ተቀበለው። ሊድስ በዛ ዓመት ዋንጫ ወሰደ። ከዛ በኋላ ወደ ማንቸስተር ዩናይትድ መጣ። ኮሊታውን አቁሞ ሊቨርፑሎች በርካታ ዋንጫ እያየን ማንቸስተር ዩናይትድ ዋንጫ ሲያነሳ ነበር። በበጎ ጎኑ ካየን ለእንግሊዝ እግር ኳስ እድገት በማንቸስተር ውስጥ የኤሪክ ካንቶና ከፈረንሳይ መጥቶ ሀያል እንዲሆን ሲያደርግ ፈረንሳዊያን ወደ እንግሊዝ እንዲመጡ የጋበዛቸው ሰው ነው። አንድ ይሄ ነው። ኤሪክ ካንቶና የበላይነት ጫማውን በሰቀለ ጊዜ አስገራሚ ስራ ሰርቷል አሌክስ ፈርጉሰን። የአንዲ ኮል እና ዮርክ፣ የቤካም እና የጊግስ ከፊት በኩል ያሉት፣ በግራ በኩል ጊግስ፣ በቀኝ ቤካም፣ ከፊት ለፊት አንዲ ኮል እና ዮርክ፣ የትሪኒዳድና ቶቤጎ ዮርክ ማለት ነው። ከነሱ ኋላ ሮይ ኪን እና ስኮልስ፣ መጨረሻ ከኋላ በኩል ጆንስ የሚባል የኖርዌይ ያለ፣ በቀኝ በኩል ኔቪል፣ በግራ በኩል ዳርዊን ከጆንስ አጠገብ የሚፈራረቁ ነበሩ። በርካታ ተከላካዮች ብዙ በኋላ ነው መጥተው የጀርባ አጥንት የሆኑት ፈርዲናንድና ቪዲች ናቸው። ቪዲችን ማየት ከማልፈልገው ተጫዋቾች አንዱ ለእኔ በፍጹም በቃ ዘግይቶ ኳስ የጀመረ ተጫዋች ስለሆነ control የማይችል ግን ማንቸስተሮች ይወዱታል።
Technically
እዛ መለያ ውስጥ ያለውን ሰው ደግሞ በአደባባይ ማጥላላት አያስፈልግም። ፈርዲናንድን የምናደንቀውን ያህል ቪዲች ይቀፈኝ ነበር ለእኔ በግሌ። ያንን ቡድን የሰውየውን ብልጠትና ማንቸስተር በዓለም እግር ኳስ ውስጥ አስቀምጦ ያለፈውን ነገር እንደ ሊቨርፑል ደጋፊ በበጎ ለማስታወስ ያንን ህመም ጥሎ ማለፍ ነው። ነገር ግን በአደባባይ የወጣ ሚዲያ ይዘን በወቅቱ ለዓለም እግር ኳስ ያበረከቱትን ነገር አውርተን ማለፍ አለብን። ያ ማንቸስተር ዩናይትድ ጁቬንቱስን አሸንፎ ባየር ሙኒክን አሸንፎ ዋንጫ ሲወስድ አሌክስ ፈርጉሰን የሰሩት ጥበብ አለ። ኢትዮጵያውያን አሰልጣኞች ሊማሩ የሚገባው ቡድኑ በደከመ ሰዓት የሚያመጡት በእድሜ ገፋ ያለ፣ በችሎታው ጠንከር ያለ፣ በግንዛቤው ረቀቅ ያለ ተጫዋች ያመጣሉ። ቴዲ ሸሪንግሃምን አመጡ። ሻምፒዮንስ ሊግ አስገኘ። በዌስትሃም በቶተንሃም የምናውቀው፣ በእንግሊዝ የምናውቀው ቴዲ ሸሪንግሃም ጭፍግግ ያለ ፊቱ ኩምጥጥ ያለ ጠንካራ፣ ወላይታ ሶዶ ውስጥ የነበረ የጥንት ሰዲቁ ሐሰን የሚባል ተጫዋች የእሱ አይነት physical ነው ያለው። በሼሪንጋም እግር እንደዛ ኳስ የሚመታ አይመስልም። በጣም ጠንካራ ምርጥ ተጫዋች። Team ኡ በተዳከመ ቁጥር experience ያለውን ተጫዋች ያመጡና ለዋንጫ ችቦዋን ይለኩሳሉ። ላርሰንን አመጡ።
ላርሰን፣ ሄንሪክ ላርሰን
ቡድኑ physically mentally የሆነ የሾቀበት ጊዜ ነው። ግን energy ሳይሆን experience ቡድን ውስጥ መቀላቀል ፈለጉ። ዋንጫ አገኙ። ከዛ በኋላ እንግዲህ ሎረን ብሎን ከኋላ አመጡ። የፈረንሳይ ብሔራዊ ቡድንን አምበል experience የሚቀላቀሉትን ነው የምነግርህ። በአርሴናል የጨዋታ ዘመኑን quality ውን ጨረሰ ሲባል ቫንፔርሲን አመጡት። ባመጡ ዋንጫ ወሰዱ።
ከዛ በፊት እነ ዲሚትራ
ቤርባቶቭ በዓለም ላይ በ quality ያቸው ሊጠሩ ከሚገቡ ተጫዋቾች አንዱ እኔ ኤልያስ መልካ ጋር ወንድማችን ስለ ህብስት ጥሩነህ አንድ ቀን ስናወራ ህብስት እንዴት ታያታለህ አለኝ። እኔ ህብስት እየዋኘች መዝፈን ትችላለች አልኩት። ኤልያስ በጣም ስቆ አብዲ እንደ አንዳንዴ አገላለጽም ማጋነንም አይነት አለው። በዓለም ላይ ማይክል ጃክሰንም እየዋኘ አይዘፍንም አለኝ። እኔ ህብስትን በዛ ልክ ነው ማየው። ደጁ ላይ ቅበሩት ይራመድ በላይ የሚለውን ዘፈን ህብስት ስዘፍን ስሰማ በጀርባዋ እየዋኘች መዝፈን ትችላለች ነው ያልኩት። ለእኔ ቤርባቶቭ ውሃ ላይ ማንጠባጠብ የሚችል ሁሉ ይመስለኛል። የኳስ control ኡ ምኑ እነዚህን በሙሉ ማንቸስተር ነው በእንግሊዝ ፕሪሚየር ሊግ ውስጥ ሊጉ እንዲሸጥ ዛሬ እኛ እንደዚህ ልናወራ የቻልነው ከአርሴን ቬንገር ጋር የነበረው ጭቅጭቅ፣ የነበረው ፍልሚያ።
የፈርጉሰንና የቬንገር።
አዎ፣ ፋብሬጋዝ መልበሻ ቤት ውስጥ ፒዛ ጣለ ብሎ የኛ ሀገር ሚዲያዎችና የውጮቹ ሲዘግቡ፣ አርሴን ቬንገር በኦልትራፎርድ ውስጥ ወንበር ተከለከሉ ብለን ስንዘግብ ስናወራ የዛ ሁሉ ግን በሁለቱ መሃል ቁጭ ብሎ ከማውራት፣ ከመሸላለም፣ ከመሞጋገስ የእንግሊዝን ሊግ በምድር ላይ የአንድ ሀገር ሊግ ቬንገር እና ፈርጉሰን እንደሸጡ ስም ዝናውን ከፍ እንዳደረጉ ማንም አልሸጠም። የሊቨርፑል እንዳለ ሆኖ ከዛ በኋላ ኢብራሂሞቪች መጡና ከነ ሞሪኖ ጋር ቬንገርንም ፈርጉሰንንም የደቆሰ ፖርቱጋላዊ መጣ። ማንቸስተርን በዛ ልክ ይህን ትዝታ መጣሁት ለምን መሰለ? ከብራይተን ጋር በሚደረገው ጨዋታ
ትናንት ከሁለተኛ ከ Nationwide የመጣ ቡድን
የመጣ ቡድን አንድም ታሪክ የሌለው ሲገመት ማንቸስተር የገባበት ቁልቁለት፣ የገባበት ዝቅታ እንዴት ተስፈንጥሮ ይወጣል? ምክንያቱም በአእምሮ መሳያ ወይም ደግሞ subconscious brain በሚባለው ወይም ትዝታችን በምናሰፍርበት ወይም ደግሞ recall አድርገን የምናመጣው፣ flashback አድርገን አስታውሰን ተክዘን ወዲህ በምናመጣው የምስል ክምችት ክፍል ውስጥ ያ ማንቸስተር ጠፍቶ ከቢቢሲ ጀምሮ ግምት ለብራይተን እውነታውን ወቅቱን ተከትሎ መሆኑ ለምን ገመቱ አይባልም።
ያ ታሪክ
ይሄ መሆኑ ነው እግር ኳስ ውስጥ የሚያሳዝነኝ። ፖል ቴርጋት ባይኖር፣ ኑረዲን ሙርሴሊ ባይኖር፣ ሳላ ይሱ ባይኖር፣ ኃይሌ እነ ጆን ንጉጊ ባይኖሩ ኃይሌ የ10,000ን ሪከርድ ለመስበር በዛ ልክ አይጣጣርም። ሩዘንበርግ ላይ ሳላ ኢሱ ሰበረ ሲባል ጉተንበርግ ላይ ኃይሌ ይሰብራል። ፖል ቴርጋት ቤልጅየም እንደዚህ አይነት ቦታ አሸነፈ ሲባል ጀርመን ውስጥ ኃይሌ፣ ውድድሩ ቴርጋት ባይኖር ኃይሌ፣ ኃይሌ ባይኖር ቴርጋት ሊሆኑ አይችሉም። በኢትዮጵያዊነታችን ውስጥ ደግሞ ኃይሌ ባይኖር ቀነኒሳ ለነዛ ሰዓቶች አይሮጥም ነበር። ያለ ፉክክር እኛ እኮ ፉክክር ስለማንችልበት ነው። እኛ ካላጋጨን አናነጻጽርም፣ ካልሰደብን አናነጻጽርም። ጥሩነሽና መሰረትን የምናነጻጽርበት መንገድ ለኢትዮጵያ አትሌቲክስ ከፍ የሚል፣ ሌሎቹን የሚያነሳሳ፣ ሌሎቹን የሚያበቃ፣ ሌሎቹን የሚያስተምር ሳይሆን መሰረት ደፋር ማንቶላ ምን አያቷ ጋር ይሄድና እሷ የንትን የንትን የአስኮ እንትን ነች ይላል። ጥሩነሽ ዲባባ ማማ በቆጂ እንደዚህ ምናምን ይኸውልህ ስናነጻጽር በህይወት እንዳይኖሩ አድርገን ከዛ በኋላ እንዳይነጋገሩ እኮ ከባድ ቂምና ጸብ ውስጥ እንዲገቡ አድርገናል። ማነጻጸርም ማወደስም አንችልበትም። እኔ ማንቸስተር ዩናይትድን በሊቨርፑል 7-0 ሲሸነፍ ሊቨርፑልም እነሱ 4-0 ምናምን በሰዓቱ የሚሰማን ስሜት አለ። እግር ኳሳዊ በሆነ ሁኔታ ስታይ ዛሬ በነራድክሊፍ መንጨርጨር መጣር አሸንዳውና ጣራው ፈሶ መሳቂያ መሳለቂያ ሆኖ የአዲስ አበባ ትላንት አፋቸውን በከፈቱ ጋዜጠኞች ለማብጠልጠል እኔ በእግር ኳስ ቤተሰብነቴ የትኛውም ክለብ ውስጥ የሚታየው ነውር የኔ ነውር ብዬ ነው ማስበው። ኦልትራፎርድ ጣራው ሲያፈስ ማፌዝ ለእኔ ይኸውልህ እንደ ኮከብ እንደ ጨረቃ ቢያበራም ሜዳ ላይ ያለውን ጉዳይ ከመመዘን አንጻር ውብ ቢሆን ደስ ይለኛል። እኔ በዓለም ላይ ፖለቲካ የሚወድ ሰው አለ፣ እግር ኳስ የሚወድ አለ፣ ቦክስ የሚወድ አለ፣ የፍቅር ፊልም የሚወድ አለ፣ ካራቴ ፊልም የሚወድ አለ፣ የድንበር ናሽናል ጂኦግራፊ የሚወድ፣ አሳ ማጥመድ፣ እንስሳን ማደን፣ ማዕድን መፈለግ ባህሪ የተለያየ አለ።
እኔ አንተና ቤተሰቤ እግር ኳስ ውስጥ ተዘፍቀናል። እግር ኳስ ውስጥ ለተዘፈቅን ሰዎች የኦልትራፎርድ ጣራ ማፍሰስም የአንፊልድ መሬት መሸቆርም የጋራ ህመም ነው። የምንወደው መስክ ነዋ። ገብቷል። በአንድ አትሌቲክስ ውስጥ ሁለት ሯጮች በአንድ ውድድር ላይ ዶፒንግ ቢወስዱ በመዳሊያ ሲነጠቅና ዶፒንግ ያልወሰደው አትሌት ሲወስድ ደስ ሊለን ይገባል። አትሌቲክስ ውስጥ ላሉ ሰዎች ግን ዶፒንግ ህመም ነው። ማንም ወሰደው ማንም ገብቷል። ማን ነው አንድ ጋዜጠኛ አዲስ አበባ ጣራው ፈሰሰ እንደዚህ ይኸውልህ፣ የአእምሮ ማሰቢያ ክፍል ሲሸነቆር ስቴዲየሞች ውስጥ ሳይሆን ሰው ቤትም ነውር ትፈልጋለህ። ገብቷል። ምንድን ነው በእስልምና ለአንድ ወጣት ልጅ አባቱ ወይ እናቱን እጁን ለሚያስታጥብ ልጅ፣ አባቱ እናቱን ጫማ የሚያስር ልጅ፣ ሴት ሆና ለእናቷ ጸጉሯን የምትሰራ ሸማዋንም ለምታጥብ፣ አባት ለሆነ ደግሞ ጥፍሩን ቆርጦ ጢሙን አበጃጅቶ ከዘራውን ሰጥቶ ነጠላውን ደርቦ ለሚሸኝ ልጅ طول الله عمرك ستر الله عيبك ይላል። አላህ ዕድሜህን ያርዝመው፣ የምትሰራቸውንም ስህተቶች አላህ ይደብቅልህ። አይደለም? ይህንን በእግር ኳስ ውስጥ የሚታዩ አንዳንድ ግድፈቶችን ለማብሸቂያ መጠቀም ያንተ አእምሮ ሲሸነቆር ነው ሌላ ቦታ ሽንቁር የምትፈልገው። ማንቸስተር ከብራይተን እንደዚህ መነጻጸሩ የጊዜ ጉዳይ ሆኖ ሀዘኔን ለመግለጽ ነው። ሀዘኔ ውስጥ ደስታ ኖሮ አይደለም። በትልቁ በአደባባይ ይህን ሚዲያ የሚሰሙም አንተም ልጄም editing brain ውስጥ ሊሰራ አይገባም። የማንቸስተር ዩናይትድ መሸነፍ ፈልጋለሁ። የማንቸስተር ዩናይትድም መፍረስ ፈልጋለሁ። ዩቲዩብ ላይ እንድንደመጥ ብዬ ለማንቸስተር ይሄ መንፈስን፣ ስጋን፣ አካልን፣ ነፍስን edit ማድረግ ነው። ውስጤ ሌላ ነው፣ ማውራው ሌላ ነው። የነፍስያ editing ኢትዮጵያ ውስጥ አሁን በዚህ ዘመን ያስቸገረ ጉዳይ፣ በአደባባይ ሌላ ሰው፣ በገበና ውስጥ ሌላ ሰው፣ በመንደርህ ውስጥ ሌላ ሰው፣ በስራ ቦታ ሌላ ሰው፣ በወዳጆች መሃል ሌላ ሰው። የነፍስያ editing አድማጮችም በየትኛውም የስራ መስክ እውነቷን ተናግረን ማለፍ አለባችሁ። በውስጥ ሌላ እያሰብክ በአንደበት ሌላ ነገር የምታወራ ከሆነ የኔ ወቅታዊ ፍልስፍና ነው ይሄን ማወራው። የነፍስያ የስጋ editing ይባላል። በቃ በቆምንበት ቦታ ቆምን የምናወራው እናወራና ዩቲዩቡ ሊዘጋ ይችላል እንጂ አንድም ቀን አብዲ ከጀርባዬ ያለን ሀሳብ edit አድርጌ ስጋዬና ነፍሴን edit አላደርግም። ለማንኛውም ጊዜው ከፍ ብሎ ከዚህ ንጽጽር ማንቸስተር ዩናይትዶች የምትወጡበት ዘመን ቅርብ ሆኖ ከሲቲና ከሊቨርፑል ከቼልሲና ከአርሴናል እነ ቴሪ ሄነሪ በነበሩበት ጊዜ እንደነበረው አይነት እነ ቴፔዝ እነ ሩኒና ሮናልዶ ወደ ነበሩበት ዘመን ተመልሶ ሊጉ በተጧጧፈ ሁኔታ ሳምንቱን ማሳለፍ ነው እኛ የምንፈልገው። ከእግር ኳስ የምናገኘው ትሩፋት የተወዳዳሪ ክለቦች አቅም ሲመጣጠን ነው። አለበለዚያማ ሴልቲክና ሬንጀርስን ስኮትላንድ ውስጥ ማየት ነው። ፓቻ አበዛው። እኔ ለረጅም ሰዓት ሄድኩኝ። በ comment ኡም የፓቻን ሰዓት አትሻማ፣ ነፃነት ስጠው፣ ፓቻ ታጋሽ ስለሆነ ነው እንጂ ከአንተ ጋር ማውራት አይቻልም ብለው comment የሰጡን ምርጥ ምርጥ አድማጮች አሉ። እንግዲህ አንድ ነገር ጨምሬ ነው ማርዘሜ ካልቀረ፣ አድማጮች ስሙ መጥቀስ ማልፈልግ አርቲስት አለ። ለረጅም ሰዓት አሁን እኔ እንዳወራሁት ሳይሆን ለረጅም ሰዓት መድረኩን ይቆጣጠርባቸዋል። አብረን ቁጭ ስንል አንድ ታዋቂ ልጅ ከስዊድን የመጣለ ብዙ ነገር ሊያስተምረን ስለሚችል ዛሬ ለሱ መድረኩን ሰጥተን ከሱ እውቀት ብንቀስም ይሻላል ሚል ሀሳብ አንድ ወጣት አርቲስት አሁን አንድ አልበም አውጥቷል። እሱ ይሄን ሀሳብ አቀረበ። ያ ብዙ ጊዜ መምከር ብዙ ጊዜ ጨዋታ ስለሚያውቅ ረጅም stage ኦቹን የሚቆጣጠረው አርቲስት ይሄ ጥሩ ሀሳብ ነው አለ። እኔ ይሄ ልጅ ስዊድንም አግኝቼዋለሁ። ዛሬ እሱን ነው የምናዳምጠው። ጥሩ ጥሩ ሀሳቦች አሉት ምናምን ብሎ ለልጁ መግቢያውን ብሎ ለልጁ ለመስጠት 1 ሰዓት ከ45 ነው የፈጀው። ከዛ በኋላ ይኸው እንግዲህ ለአንተ መድረኩ ለቅቅ ያለው ጥሩ ጥሩ ነገር እንደምታነሳ ተስፋ አረጋለሁ እንግዲህ ብሎ 1 ሰዓት ከ45። ስለዚህ ከዛ አርቲስት ጋር እኔም ለመመሳሰል ወደ 23 ደቂቃ ነው የሚቀረን። አድማጮች ይቅርታ አድርጉልን። በእግር ኳስ ውስጥ ያሉ ነገሮች ትኩሳቶች ሲነሱ ነፍስያችን እንግዲህ ውስጥ ያለውን ነገር ታነሳና እንደዚህ አይነት ስሜት ይፈጠራል። ለማንኛውም ከፓቻ ጋር ቀሪ ሀሳቡን ፓቻ ያቀርባል። እኔ በኩሌ ወደ ማጠቃለያው መለሳለሁ። ፓቻ ቀጥል።
እሺ አባ፣ ቀን ምሳ ሰዓት 8:30 ነው ጨዋታው የሚደረገው። የተሻለ ፉክክር እንመለከታለን። ሁለቱም እንግዲህ ቴንሃግ አዲስ formation ይዘው መጥተዋል። ላለፉት 2 ዓመት ዩናይትድ በመልሶ ማጥቃት ውስጥ የሚታወቅ ቡድን ነው ወይ የተጋጣሚን ስህተት ጠብቆ ግቦችን ለማስቆጠር ነበር የሚጥረው። አሁን ግን በራሱ ማንነት፣ በራሱ ያጨዋወት መንገድ፣ በራሱ ቅርጽ ተጋጣሚን ሳይሆን የሚጠብቀው ራሱ እድሎች የሚፈጥርበት፣ space ኦች የሚያገኝበት፣ የነ ብሩኖ አስተዋጽኦ በማጥቃቱ በኩል ከፍ ብሎ ሊታይ የሚችል አጫወት ነው። ምናልባት አባ ይሄ አሰልጣኝ ቀደም ብሎ የተጫዋችን potential training ላይ አይና አይ ይሄ ተጫዋች ጊዜ ያስፈልገዋል፣ ከ bench ተነስቶ ልዩነቶችን እየፈጠረ ቀስ በቀስ በሂደት ነው የሚላመደው የሚል የራሳቸው ይሄ አባ ለተጫዋቹ መልካም ጎን ስታስብ እንደመጣ ወደ ጫና ሳይሆን በሂደት ሲላመድ ቦታውን አንደኛ አስጠብቆ ለመቀጠል ውጤታማ ለመሆን የተሻለ አማራጭ ነው ተብሎ ይወሰዳል። እና ዚርክዚ በመጀመሪያ የሊግ ጨዋታው ተቀይሮ ገብቶ ባሳየው እንቅስቃሴ 100% ውጤታማ ነው። ነገር ግን ለዛሬው ጨዋታ ከሜዳቸውም ውጪ ስለሆነ ምናልባት ሌላ formation ተጠቅመው እነ ጋርናቾን ወደ ምርጥ 11 መልሰው በተሻለ ማጥቃት ወደ አሜክስ ይጓዛሉ የሚል ግምት አለና አባ በአጠቃላይ ይሄ 8:30 የሚደረገው ጨዋታ በዕለቱ ከሚደረጉ ጠንካራ ፉክክሮች መካከል አንዱ ነውና እንግዲህ አጓጊ ነው ለማንቸስተር ደጋፊዎች። ሁለት ተከታታይ ጨዋታ ማሸነፍ ማለት ከሶስተኛው ጨዋታ በኦልትራፎርድ የእድሜ ልክ አባ በቃ የፕሪሚየር ሊጉ የዘመናት ባላንጣ ነው። ሊቨርፑል እና ማንቸስተር ነው ኦልትራፎርድ ላይ የሚገናኙት። ያ ጨዋታን ራሱ በስነልቦና ደረጃ በበቂ ለመዘጋጀት ይሄ እንደ መንደርደሪያ ይጠቅማል። ምክንያቱም ሊቨርፑልም ለውጥ ውስጥ ያለ ቡድን ነው። ማንቸስተር ደግሞ በይፋ ለውጡን የጀመረ ቡድን ነው። ክሎፕን ቀይሮ ስሎትን ሲያመጡ ሊቨርፑል ቤት ያለው ለውጥ ከዩናይትድ ሊረዝም ይችላል። አባ አይደል? ፈርጉሰንን አጥቶ እንኳን ዩናይትድ ከ10 ዓመት በላይ ፈጅቶበታል። ክሎፕን ሊቨርፑል ቢያጣ ከ31 ዓመት በኋላ ፕሪሚየር ሊጉን ያስገኘ ሻምፒዮንስ ሊግ ያን ሁሉ ሊቨርፑልን ከፍ ባለ ደረጃ ላስቀመጠ ክለብ ያን አሰልጣኝ ሲያጣ ለውጡ ከዩናይትድ በላይ ሊረዝም ይችላል። ስለዚህ ሁለቱም ከጫና በጸዳ መልኩ ለመምጣት በዚህ ሳምንት ለዩናይትድም ለሊቨርፑልም ጠንካራ ጊዜ ይመስለኛል አባ።
Thank you ፓቻ። ያነሳው ነገር ወላሂ እኔን ራሱ ደስ ብሎኛል። ዛሬ ሊቨርፑል ነገ ከብሬንፎርድ ጋር ነጥብ ቢጥል፣ ዛሬ ማንቸስተር ዩናይትድ በብራይተን ቢሸነፍ ወይ ነጥብ ቢጥል ከፊት ለፊት ያለው የዘመናት ባላንጣውና ከ3 ነጥብ በላይ ብሎ እንደሚገለጸው ሳይሆን ለእኔ በመውረድና ባለመውረድ ሊቨርፑል ካሸነፈ ማንቸስተር ሁለተኛ ዲቪዚዮን እንደወረደ የሚቆጥርበት ጨዋታ፣ ማንቸስተር ሲያሸንፍ ሊቨርፑል እንደፈረሰ የሚቆጥርበት እዛ ያለውን ስሜት ነው። ያ ስሜት ደግሞ በእግር ኳሳዊ የእዝ ሰንሰለት እኛም ውስጥ ተጋብቷል። እንግዲህ የብራይተንና የማንቸስተር ዩናይትድን በብዙ መልክ ማየት ይቻላል። ከተጫወቱ በኋላ ደግሞ ቀሪውን ብናወራ ይሻላል። መስዑድ መሐመድና ይታገሱን፣ አርቴታንና ጆርጂኒዮን በሰራነው ፕሮግራም እጅግ በጣም በርካታ comment ኦች መጥተዋል። ጭብጨባ ያሰክራል ይባላል። እንደው መጠጥ ቀምሰን ስለማናውቅ አልሰከርን ይሆናል እንጂ እኔ ከ comment ኦቹ ብዛት በስልክ ካነሳናቸው ግለሰቦች ጀምሮ እስከ ክለብ ደጋፊዎች፣ በኢትዮጵያ እግር ኳስ ውስጥ ደግሞ በረጅም እድሜ የቆዩ የሙሉጌታ ከበደ 2 ቁጥር፣ የካሳዬ አራጌ 15 ቁጥር በዚህ መልክ አደባባይ አስታዋሽ አጥተው 3 ቁጥሩ መስዑዴ እንዲመታወሱ ኩራት ይሰማኛል ብሎ የደወለልን ሄኖክ የሚባል አድማጭ አለ። እሱ የሰጠን አስተያየት ለእኛ ከፍተኛ ትኩሳት የሚፈጥር ሞራል ግንባታ ነው የሰጠን። አልፎ አልፎ እንደዚህ አይነት ነገሮችን እያስተዋልን እየመረጥን እንሰራለን። የሀገራችን እግር ኳስ አደራ እኛም ላይ አለን ብለን እናስባለን። በእርግጥ ቆጥሮ ሰፍሮ የሰጠን ሰው ባይኖርም በእግር ኳስ ውስጥ ቆይተን ስለ ፈረንጆቹ ከሞቃታማዋ ስፔን እስከ ቀዝቃዛዋ እንግሊዝ፣ ከሞዴል ከተማ ከሆነችው ሚላኖ እስከ ስኮትላንድ፣ ከጀርመን እስከ ፓሪስ ሁሉንም እየዞርን የምናነሳው በውስጣችን ያለ እግር ኳሳዊ ሸህም አልቀል ስላለን ነው። የሀገራችንንም በዚህ መልክ እናነሳለን።
ስለ መስዑድና ይታገሱ፣ ስለ ጆርጂኒዮና አርቴታ እንዲሁም ስለ ዓለም አቀፍ የ midfield ኦች ሚና በሰራነው ፕሮግራም ያልሰማችሁ ወደኋላ መለስ ብላችሁ ብልሁ ሰው ከጠቢባን ይቀስማል የሚል የይታገሱና የመስዑድ፣ የአርቴታና የጆርጂኖ ፎቶግራፍ ያለበትን፣ thumbnail ያለበትን የዩቲዩብ ፕሮግራም ብታደምጡ አገራዊ እግር ኳስ ትውስታችንንም አሞግሳችሁ ስለ ሀገራችን እግር ኳስ ያለንንም ስሜት ትረዳላችሁ። በእጅጉ እናመሰግናለን። በከፍተኛ ጥንቃቄና ሞራል እንድንሰራ ሀሳብ አስተያየታችሁ እያበረቱን ነው። በድምፅ ጥራት በኩል ያለንን እንከን በቅርብ ቀን ቀርፈን እንመጣለን። የጊዜው አስቸጋሪነት በብዙ ጉዳዮች ገድቦን ይዞን እንጂ አድማጭ አስተያየት ሁለት ሶስት ከሰጠ በኋላ ይህንን ጉዳይ ማረም፣ ይህንን ጉዳይ ማድረቅ፣ ይህን ጉዳይ በአግባቡ ማስተካከል የአዘጋጆቹ የእኛ ግዴታ ነው። ጥረት እያደረግን ነው። በጥሩ ሁኔታ በጥራት የምንነካቸውና የምናገላብጣቸው የወረቀቶች ድምፅ ጭምር ሿ ሲል የሚሰማበትን ስቱዲዮ ገንብተን እንመጣለን ከአላህ ጋር ኢንሻአላህ። እንወዳችኋለን። መልካም ጨዋታ። አስቶን ቪላ ከአርሴናል ከዚህ በኋላ ይዘንላችሁ የምንወጣው ፕሮግራም ይሆናል። በአባትና በልጅ የሚዘጋጀው የአብዲ ራዋ ቲዩብ ለዛሬ ያዘጋጀው አጭር ግምገማ በውይይታችን መሃል ረጅም ሰዓት ተጠቅመን ያለአግባብ ያረዘምነው ፕሮግራም ይህንን ይመስላል። እንደ ሁል ጊዜው ሰላም ቆዩ።